ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዘጋጀንላችሁን ስፖርታዊ መረጃዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አድርጋለሁ። ቀዳሚ የምናደርገው የሀገር ውስጥ ስፖርታዊ መረጃዎችን ይሆናል። ቀዳሚ ወደምናደርገው ዜናችን እናልፋለን። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በአቋም መፈተሻ ጨዋታ የጅቡቲ አቻውን ማሸነፍ ችሏል። በታንዛኒያ አስተናጋጅነት ስለሚካሄደው ከ20 ዓመት በታች አፍሪካ ዋንጫ የሴካፋ ማጣሪያ ውድድር ዝግጅቱን እያከናወነ የሚገኘው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ለዝግጅት ይረዳው ዘንድ ከጅቡቲ ከ20 ዓመት በታች ብሔራዊ ቡድን ጋር የአቋም መፈተሻ ጨዋታ አድርጎ ናትናኤል ሰለሞንና ደግፌ አለሙ ባስቆጠሯቸው ጎሎች 2-0 በሆነ ውጤት ማሸነፍ ችሏል። የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የሶስተኛ ሳምንት መርሃ ግብር ጨዋታዎች በነገው ዕለትም በድሬዳዋ ኢንተርናሽናል ስታዲየም ቀጥለው የሚከናወኑ ይሆናል። በዚህም መሰረት ቀን 10 ሰዓት ላይ ኢትዮጵያ ቡና ከሐዋሳ ከተማ እንዲሁም ምሽት 1 ሰዓት ላይ የአሰልጣኝ ገብረ ክርስቶስ ቡድን መቻል ከወላይታ ዲቻ ጋር የሚያደርጉት ጨዋታ ተጠባቂ ይሆናል። ኢትዮጵያ ቡና ባሳለፍነው የውድድር ዓመት በአሰልጣኝ ነጻነት ክብሬ እየተመራ በሊጉ ሶስተኛ ሆኖ ማጠናቀቁ የሚታወስ ሲሆን የዘንድሮ ዓመት ጅማሮ ግን በሽንፈት ሆኗል። ይህንንም ተከትሎ ቡናማዎቹ በነገው መርሃ ግብር የመጀመሪያ ድላቸውን ለማስመዝገብ ወደ ሜዳ የሚገቡም ይሆናል። ተጋጣሚያቸው ሐዋሳ ከተማ በበኩሉ ካከናወናቸው ሁለት ጨዋታዎች ሽንፈትን ያላስተናገዱ ሲሆን 4 ነጥብ ይዘው በደረጃ ሰንጠረዡ አራተኛ ስፍራ ላይ ተቀምጦ ይገኛል። ምሽት 1 ሰዓት ላይ ደግሞ ባሳለፍነው ዓመት የሊጉን የዋንጫ ክብር ለማንሳት እስከ መጨረሻው ሳምንት መርሃ ግብር ድረስ ከሻምፒዮናው ክለብ ኢትዮጵያ ንግድ ባንክ ጋር ከፍተኛ ፉክክር ሲያደርግ የነበረው መቻል ከወላይታ ዲቻ ጋር የሚያደርጉት ጨዋታም ትልቅ ግምትን አግኝቷል። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናልፍ ይሆናል። የካሜሮን እግር ኳስ ፌዴሬሽን ፕሬዚዳንት ሳሙኤል ኤቶ በፊፋ የቅጣት ውሳኔ እንደተላለፈበት ተገለጸ። በካሜሮን ብሎም በዓለም የእግር ኳስ ታሪክ ውስጥ የከበረ ስም ካላቸው ቀደምት ተጫዋቾች መካከል አንዱ የሆነው ሳሙኤል ኤቶ ፊፋ ቅጣት እንደጣለበት ተነግሯል። ሳሙኤል ኤቶ የተጣለበት እግድ በቅርቡ በተካሄደው የ20 ዓመት በታች ሴቶች ዓለም ዋንጫ የውድድር መድረክ ላይ እግር ኳስን ጠንቅቆ ከሚረዳ ሰው የማይጠበቅ ባህሪ አሳይቷል በሚል ነው። ለዚህም ተግባሩ ሳሙኤል ኤቶ ለቀጣዮቹ 6 ወራት የካሜሮን ብሔራዊ ቡድን የሚያደርጋቸውን ጨዋታዎች በስታዲየም ተገኝቶ እንዳይመለከት በሚል ፊፋ ማገዱን አስታውቋል። ፖርቹጋላዊው ኢንተርናሽናል ኮከብ ክርስቲያኖ ሮናልዶ 904ኛውን ጎል ከመረብ አሳረፈ። በመከናወን ላይ በሚገኘው በእስያ ሻምፒዮንስ ሊግ የውድድር መድረክ የሁለተኛ ዙር ጨዋታውን ትላንት ምሽት አድርጎ ክለቡ አልናስር 2-1 በሆነ ውጤት በረታበት ጨዋታ ክርስቲያኖ ሮናልዶ አንዷን ግብ ከመረብ ማሳለፍ ችሏል። ይህም በተጫዋቹ የእግር ኳስ ዘመን 904ኛው ጎል ሆኖ ተመዝግቦለታል። ተጫዋቹ የትላንት ምሽቷን ጎል ለወላጅ አባቱ መታሰቢያነት ትሁንልኝም ብሏል። ክርስቲያኖ ሮናልዶ በቅርቡ በነበረው ቆይታ የግቦቹን ብዛት 1000 የማድረስ እቅድ እንዳለውም መናገሩ የሚታወስ ነው። በመጨረሻም የታላቁ የአውሮፓ ሻምፒዮንስ ሊግ የውድድር መድረክ የሁለተኛ ዙር መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው መከናወን ሲጀምሩ በተለይ ምሽት 4 ሰዓት ላይ አርሰናል በሜዳው ፒኤስጂን የሚያስተናግድበት ጨዋታ ትልቅ ግምት አግኝቷል። ሁለቱን ስፔናዊ አሰልጣኝ በሚያገናኘው የምሽቱ ተጠባቂ ጨዋታ ባለሜዳው ክለብ አርሰናል በውድድር ዓመቱ የመጀመሪያ ድሉን ለማስመዝገብ ወደ ሜዳ የሚገባ ሲሆን ተጋጣሚው ክለብ ፒኤስጂ በተቃራኒው ተከታታይ ጨዋታዎችን በማሸነፍ በደረጃ ሰንጠረዡ መሪ ስፍራ ላይ ለመቀመጥ የምሽቱን ተጠባቂ ጨዋታ የሚያከናውን ይሆናል። አርሰናል በመጀመሪያው ጨዋታ ወደ ጣሊያን አምርቶ ከአታላንታ ጋር ነጥብ ተጋርቶ መመለሱም የሚታወስ ሲሆን በዛሬው ጨዋታ ወደ ድል ለመመለስ መዘጋጀታቸውን አሰልጣኝ ሚካኤል አርቴታ ተናግረዋል። የእንግዳው ክለብ አሰልጣኝ ሉዊስ ኤንሪኬ በበኩላቸው ተጋጣሚያቸው አርሰናል አሁን ላይ እጅጉን ጠንካራ የዓለማችን ክለብ መሆኑን ተናግረዋል። በተመሳሳይ ሰዓት በርከት ያሉ ጨዋታዎችም የሚከናወኑ ሲሆን ባርሴሎና ከያንግ ቦይስ፣ ባየር ሌቨርኩሰን ከኤሲ ሚላን እንዲሁም የእንግሊዙ ክለብ ማንቸስተር ሲቲ ከሜዳው ውጪ ከስሎቫን ጋር የሚያደርጓቸው ጨዋታዎች ተጠባቂ ናቸው። ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዘጋጀንላችሁ ስፖርታዊ መረጃዎች እኚህን ይመስሉ ነበር። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።